በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍካሬ ኢየሱስ። በመለኮቱ ኅልፈት ውላጤ፣ በመንግስቱ ሽረት፣ በባሕርዩ ሞት የሌለበት፣ በስም በአካል በግብር ሦስት፣ በመለኮት በባሕርይ በሕልውና በአገዛዝ በሥልጣን ትክክል በመሆን ለዘላለም ሕያው ሆኖ የሚኖር፣ የነገስታት ንጉሥ የገዢዎችም ገዢ፣ በሰማይም በምድርም ባሉ ፍጥረታት ሁሉ አንደበት ለዘወትር የሚመሰገን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ፍካሬ ኢየሱስን ለመጻፍ ለማንበብ እንጀምራለን። ጌታ ሐዋርያት በደብረ ዘይት ሰብስቧቸው ስለ በኋለኛው ዘመን የሚመጣው ትውልድ የሚደረገው ምልክቱ ምንድን ነው? እስኪ ንገረን ብለው ጌታችንን ለመኑት። ጌታም መለሰላቸው አላቸውም፣ ወዳጆቼ ሆይ፣ በኋለኛው ዘመን ለሚመጣው ክፋት ምልክት ጅራታማ ኮከብ ይፈጠራል። ያን ጊዜ በየሀገሩ ጭንቅ ይሆናል። ሹም ከሹም፣ ንጉሥ ከንጉሥ ይጣላል። በረዶና ድንጋይ፣ እሳትና ዲን፣ አመድም ይዘንባል። ማንም እንዳያስታችሁ ተጠንቀቁ። በዚያን ጊዜ እኔ ክርስቶስ ነኝ በማለት በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርነትም በየሀገሩ ይነሳል። ይህ ሊሆን ግድ አለውና ተጠበቁ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ መጀመሪያ ናቸው። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ብዙ ሰዎች ይሰነካከላሉ፣ እርስ በራሳቸውም ለሞት አሳልፈው ይሰጣጣሉ። ከአመጽና ከትዕቢት ከተንኮል የተነሳ በሰዎች መካከል ፍቅር ትጠፋለች፣ መተማመን አይኖርም። አንዱም ከአንዱ እንደ አውሬ ይመለከተዋል። በዚያን ጊዜ ተጠንቀቁ። ለአሕዛብ ምስክር ይሆንባቸው ዘንድ ይህ የመንግስት ወንጌል በዓለሙ ሁሉ ይሰብካል። በዚያን ጊዜ መጨረሻው ይመጣል። እናንተ ግን ተጠንቅቃችሁ ጠብቁ። በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። በዚያም ወራት ላሉ ለእርጉዞችና ለነፍሰ ጡሮች እንዲሁም ለእመጫቶች ለሚያጠቡ ሁሉ ወየውላቸው። እነዚያ ቀኖችስ ስለ ደጋጎችና ስለ ተመረጡ ሰዎች ባያጥሩ ኑሮ ሥጋ የለበሰ ሁሉ አንዳችም ባልዳነም ነበረ። እንግዲህ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ተግታችሁ ጸልዩ፣ ትእዛዝ ጠብቁ። በዚያን ጊዜ ብዙ ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያቶች ይነሳሉና ማንም እነሆ ክርስቶስ በዚህ አለ ወይም በዚያ ነው ቢሏችሁ አትመኑ። ብዙ ድንቅና ታላላቅ ምልክት በማሳየት የተመረጡትን ለማሳት ይሞክራሉ። እንግዲህ እነሆ አስቀድሜ ነገርኳችሁ። ክርስቶስ በበርህ ነው ወይም በእልፍኝ አለ ቢሏችሁ አትቀበሏቸው። የሰው ልጅ አመጣጥ መብረቅ ከምስራቅ መጥቶ እስከ ምዕራብ እንደሚታይ ነውና በዚያን ሰዓት ተጠንቀቁ። ምሳሌውን ከበለሲቱ ተማሩ። ጫፏ ሲያቆጠቁጡ ቅጠሏም ሲለመልም በዚያን ጊዜ ጊዜው እንደ ቀረበ ትረዳላችሁ። እንዲሁም ደግሞ እናንተ ይህን ሁሉ ስታዩ በደጅ እንደ ደረሰ እወቁ። እውነት እላችኋለሁ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ስለዚያች ቀንና ስለዚያችም ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ልጅም ቢሆን የሚያውቅ የለም። ስለዚህ ነቅታችሁና ተግታችሁ ተዘጋጅታችሁና ተሰናድታችሁ ጠብቁ። ከዚያም ወራት መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማዮችም ኃይላት ይናወጣል። በዚያም ጊዜ የሰው ልጅ ምልክት በሰማይ ይታያል። የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጆችንም በታላቅ ኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም በታላቅ የመለከት ድምፅ ጋር ይልካቸዋል። በዚያን ጊዜ ከዓመፅና ከተንኰል የተነሣ በምድር ላለ ሁሉ ይቅርታ የለም፣ የእኔ ገናናነት አላወቁምና። ነገር ግን ወደ እኔ ቢመለሱ ንስሐ ቢገቡ እኔም ይቅር እላችኋለሁ። ወደ እኔ ግን ባይመለሱ እኔም ፊቴን ከእርሳቸው እመልሳለሁ። ኤሳው ብኵርናውን ለመብል እንደ ሸጠ በረከትንም እንዳጣ እነዚያም በመንፈስ ቅዱስ የሰጠኋቸውን ልጅነት ለአምልኮተ ጣዖት ይለውጡታልና በዚያን ዘመን ተጠንቀቁ። በዚያን ጊዜ ሐሜት፣ ትዕቢት፣ ስድብ፣ ራስን መውደድና ማክበር፣ መማለጃ ወይም ጉቦ ተቀብሎ ፍርድ ማጣመም፣ ገንዘብ መቀማት፣ ወንድምን መግደል፣ በሐሰት መመስከር፣ መስረቅ፣ ሐሰት መናገር፣ ድንበር ማፍረስ፣ ወሰን መግፋት፣ አጥር መስበር፣ ቤት መሰርሰር ይበዛል። ወንድምም ወንድሙን ለገንዘብ ይለውጣል። ፍቅርም ከነሳቸው ትርቃለች፣ ይርቃል። በዚያን ዘመን ተጠበቁ። በዚያን ጊዜ ሴቶች ለባሎቻቸው አይታዘዙም፣ ባሮችም ለጌቶቻቸው አይገዙም። ሴቶች መኳንንት ወንበር ቢቀመጡ ይወዳሉ፣ በወንድ መሳሪያ ያጌጣሉ። እንዲህም ይላሉ፣ በዳኝነት ተቀምጠን ፍርድ እንፈርዳለን ይላሉ። ሴት የተናገረችው ለባሏ አይጥመውም፣ ባሏ የተናገረውም ለሚስቱ አይጥማትም። የባሏን ፈቃድ አትሰራውም። ባሏ ስለ ንብረቱ ይታገሳል። ፈቃዱን ታደርግ ዘንድ እሺ ብትለው ለጊዜው ደስ ይለዋል፣ እምቢ ብትለው ስለ ንብረቱ እያዘነ ይኖራል። በዚያን ጊዜ ተጠበቁ። በዚያን ጊዜ ከሀብታቸውና ከብልጽግናቸው የተነሳ የእግዚአብሔርን መኖር ይዘነጋሉ። እህላቸውን የሚያደልቡበት ሰፊ ጎተራ ለመስራት ገንዘባቸውንና ወርቃቸውን የሚያከማቹበት ከፍተኛ ሳጥን ለማዘጋጀት ይፋጠናሉ። ነፍሳቸውንም ለብዙ ዘመን የሚበቃሽ የደለበ እህል የተከማቸ ወርቅና ገንዘብ አለልሽና ከእንግዲህ አርፈሽ ብዪ፣ ጠጪ፣ ደስም ይበልሽ ይሏታል። ነገር ግን ባላሰቡበት ሰዓትና ጊዜ ሞት ነፍሳቸውን ነጥቆ ይወስዳታል። ያደለቡትና ያከማቹት ሀብት ለማንም ይሆናል። እግዚአብሔርን ያላሰበ በባለጠግነቱም ብዛት የተማመነ እድሉ እንዲህ ይሆናል። በዚያን ጊዜ ተጠንቀቁ። የሰው ሕይወት በገንዘብ ብዛት አይጠበቅም። በሀብቱ መደርጀት ዕድሜው አይረዝምም፣ ከሞትም አያመልጥም። ለሀብት ከመጎምጀትና ከከንቱ ምኞት ተጠበቁ። ለምትበሉትና ለምትጠጡት ወይም ለምትለብሱትና ለምታጌጡት አጥብቃችሁ አትጨነቁ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም፣ ምግባቸው ግን ከእግዚአብሔር ያገኛሉ። እንዲሁም አበባዎችን እዩ፣ አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ጥበበኛውና አስተዋዩ ሰለሞን እንኳን በክብሩ ሁሉ ከእነዚህ እንደ አንዲቱ አልለበሰም። እንግዲህ ከሰማይ አሞሮችና ከበረሃ አበባዎች ምን ያህል ብልጫ እንዳላችሁ ከእግዚአብሔርም ዘንድ የቱን ያህል ክብር እንደ ተሰጣችሁ አስቡ። ከእናንተ መካከል ተጨንቆና ተጠቦ በቁመቱ ላይ አንዲት ስንዝር መጨመር የሚቻለው ማን ነው? እንግዲያውስ ትንሹን ነገር ለማድረግ የማይቻላችሁ ከሆነ ስለ ሌላው አትጨነቁ። ከዓመት ልብሳችሁ ከዕለት ጉርሳችሁ የሚተርፋችሁን ለነዳያን መጽውቱ። ከሀብታችሁ ቀንሳችሁ ከርስታችሁ ቆርሳችሁ ለበጎ አድራጎት ስጡ። ከዚያ ሌባ በማይሰርቀው፣ ነቀዝ በማያበላሸው፣ ብል በማይበላው ሰማያዊ መዝገብ ይከማችላችኋል። ስለዚህም ተግባር ወገባችሁ የታጠቀ፣ ጆሮአችሁ የነቃ፣ ዓይናችሁ የበራ ይሁን። የሰው ልጅ በማታስቡበት ሰዓት ይመጣልና ትእዛዜን ጠብቁ። ወንድማችሁ ቢበድላችሁ ለብቻው ሄዳችሁ ምከሩት። ምክራችሁን ቢቀበል ይቅርታ አድርጉለት። ባይሰማ ግን ለሁለተኛ በሦስት ሰዎች ፊት ንገሩት። እነርሳቸውም ባይሰማ ለቤተ ክርስቲያን ንገሯት። ቤተ ክርስቲያንንም በማይሰማት እንደ አረሚ ቁጠሩት። ትእዛዜን ጠብቁ። ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው። ኦሪትም ነቢያትም ይህ ነውና ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል። በጸሎትና በእምነት የምትለምኑትን ሁሉ ትወስዳላችሁ። እምነታችሁን አታጉድሉ። ምጽዋታችሁን ለራሳችሁ ትታዩና በሰው ፊት ትመሰገኑ ዘንድ እንደ ግብዞች በሰው ፊት እንዳታደርጉ ተጠንቀቁ። እንግዲህ ካልሆነ በሰማይ አባታችሁ ዘንድ ዋጋ የላችሁም። እናንተስ ምጽዋት ባደረጋችሁ ጊዜ ቀኝ እጃችሁ የሰጠውን ግራ እጃችሁ አይወቅ። በስውር የሰጣችሁትን በስውር የሚያይ የሰማዩ አባታችሁ ዋጋችሁን በግልጽ ይሰጣችኋል። ትእዛዜን ጠብቁ። በምትጾሙበት ጊዜ እንደ ግብዞች ጿሚነታችሁን ለማሳወቅ ሰውነታችሁን አታጠውልጉ፣ ግንባራችሁንም አትቋጥሩ። ፊታችሁን ታጠቡ፣ ገጻችሁ ይብራ፣ ፈገግታም ይኑረው። ድካማችሁን በብርታት ሰውሩት። በስውር የሚያይ አባታችሁ ዋጋችሁን በግልጽ ይሰጣችኋልና። ትእዛዜን ጠብቁ። እርስ በርሳችሁ ተዋደዱ፣ አንድነታችሁን አጠንክሩ። በመካከላችሁ መለያየት አይኑር። እርስ በርሱ የሚለያይ መንግስት ፈጥኖ ይጠፋል። እርስ በርሱም የሚለያይ ቤት አይጸናም፣ ፈጥኖም ይወድቃል። ትእዛዜን ጠብቁ። ወንድሙን ወይም ወገኑን አንተ ጨርቅ ለባሽ ድሀ ብሎ የሰደበ በአደባባይ ይፈረድበታል። ደንቆሮ፣ ዲዳ፣ እውር፣ አንካሳ፣ ጎባጣ፣ መላጣ የሚለው ግን በገሃነመ እሳት ይፈረድበታል። በዚያን ጊዜ ተጠንቀቁ። እውነት እውነት እላችኋለሁ ማንም ሰው ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። ትእዛዜን ጠብቁ። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ። ያም ባይሆን በሥራዬ እመኑ። እውነት እውነት እላችኋለሁ በእኔ ያመነ ሁሉ እኔ የምሠራውን ሥራ ይሠራል፣ እርሱም የበለጠ ሊሠራ ይችላል። መጠራጠር ወይም መከራከር ሳይኖርባችሁ የሰናፍጭ ቅንጣት የምታህል ሃይማኖት ቢኖራችሁ ተራራውን ፈልሰህ ተነስተህ ከባሕር ግባ፣ ዋርካውን ካለበት ተነቅለህ ከዚያ ተተከል ብትሉት ትእዛዛችሁን ይፈጽማል። አንዳችም የሚሳናችሁ የለም። እምነታችሁን አታጉድሉ፣ በከንቱ አትማሉ። በሰማይ እንኳን የእግዚአብሔር ዙፋን ነውና በምድርም የእግሩ መረገጫ ዱካ ናትና። በራሳችሁም አትማሉ። አንዲቱን የራስ ጸጉራችሁን ነጭ ወይም ጥቁር ለማድረግ አይቻላችሁምና። ነገር ግን እውነቱን እውነት ሐሰቱን ሐሰት በማለት ነገራችሁን አጽኑ። ከዚህ የወጣ ክፉ ነውና። ትእዛዜን ጠብቁ። በዚህ ዓለም በመንፈሳቸው የተቸገሩ ብፁዓን ናቸው፣ መንግሥተ ሰማያት የእርሳቸው ናትና። ገሮች ብፁዓን ናቸው፣ እነርሱም ምድርን ይወርሳሉና። ጽድቅን የሚራቡ የሚጸሙ ብፁዓን ናቸው፣ እነርሱም በመንግሥተ ሰማያት ይጸግባሉና። የሚራቡ ብፁዓን ናቸው፣ እርሳቸውም ምሕረትን ያገኛሉና። ልባቸው ንጹሕ የሆነ ብፁዓን ናቸው፣ እነርሳቸውም እግዚአብሔርን ይታዩታልና። እርቅ የሚያደርጉ እነርሳቸው የእግዚአብሔር ልጆች ይባላሉና ብፁዓን ናቸው። ስለ ጽድቅ የሚሰደዱ መንግሥተ ሰማያት የእርሳቸው ናትና ብፁዓን ናቸው። በሰደቧችሁና በአሳደዷችሁም ጊዜ ክፉን ሁሉ ስለ እኔ በሐሰት በመሰከሩባችሁ ጊዜ እናንተ ብፁዓን ናችሁ፣ ዋጋችሁ በሰማይ ብዙ ነውና ከእናንተ በፊት የነበሩትን ነቢያትንም እንዲሁ አሳድደዋልና። ደስ ይበላችሁ፣ ሐሴትም አድርጉ። ትእዛዜን ጠብቁ። በዚያን ጊዜ ከልባቸው ያይደለ በአፋቸው ብቻ አቤቱ አቤቱ ይሉኛል። ነገር ግን አቤቱ አቤቱ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ጊዜ ተጠበቁ። በምትጸልዩበት ጊዜ እንደ ግብዞች በአደባባይ ቆማችሁ አትጸልዩ፣ ነገርንም አታብዙ። እነርሱ በነገራቸው ወይም በጸሎታቸው መርዘም እግዚአብሔር የሚሰማቸው ይመስላቸዋል። እናንተስ በስውር እንዲህ እያላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የሚበቃንን የዕለት ምግባችንን ዛሬ ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንድንል ዘንድ ይቅርታህ መንፈስህን ስጠን። ወደ ፈተናም አታግባን፣ ከክፉ አድነን እንጂ መንግስት ያንተ ነውና፣ ኃይልም ምስጋናም ለዘላለሙም አሜን። ትእዛዜን ጠብቁ። ክብርንና ብልጽግናን አብዝተው የሚወዱ በፈተና ይወድቃሉ፣ በወጥመድም ይገባሉ። ለድሀና ለችግረኛም እንዳይሰጡ እጃቸው ይታሰራል፣ ልባቸው እንደ ፈርዖን ይደነድናል። የሚድኑበትን እንዲያውቁ ዓይናቸው ይሸፈናል፣ ቃሌን እንዳይሰሙ ጆሮአቸው ይደነቁራል። እንዳይበሉ አፋቸው ይታሰራል፣ ሆዳቸውም ይታወካል። ለማያውቁት ሰው ገንዘባቸውን ያከማቻሉ፣ ለልጃቸውም አያልፍም። በኃጢአት እንደ ተሸፈኑ ይሞታሉ፣ ንስሐም አይገቡም። በዚያን ጊዜ ተጠንቀቁ። ለደጋግ ግን የሚረባ የሚጠቅም መንፈስ ቅዱስ ይሰጣቸዋል። ስሜ ሲነሳ ይደሰታሉ። የዚህን ዓለም ዋዛ ፈዛዛ አይጫወቱም። በሲኦል ከመገዛት ይድኑ ዘንድ ትእዛዜን ጠብቁ። በዚያን ዘመን ሰዎች ጥርስ አውጥተው ጸጉራቸው ሸብቶ ይወለዳሉ። ሃይማኖታቸውን ያፈርሳሉ። አንደበታቸው እንደ ተሳለ ምላጭ ነው። አፋቸው ለአመጽና ለተንኮል እንደ ንቃቃት የተከፈተ ነው። ከእውነት ይልቅ ሐሰት መናገር ይወዳሉ። ልባቸው ለክህደት ሆዳቸው ለክፋት የተዘጋጀ ነው። በዚያን ጊዜ የሚጣፍጠው ውሃ የሚጥመው እህል መራራ ይሆናል። ሕዝብ እርስ በርስ ይተላለቃል። ምግባር ትሩፋት የሚሰራባት አገር ትሰወራለች። ሃይማኖት የሚጸናባት አገር ትጠፋለች። ከቀድሞው በደል የበለጠ በደል ይሰራል። በአዝርዕት በአትክልትና በአበባ አጊጦ የሚታየው ይህ ዓለም ይፈርሳል፣ ይጠፋል። መሬት ምድረ በዳ ትሆናለች። ዓለም በመከራ ትታወካለች። ፀሐይ በድንገት ሌሊት ትወጣለች፣ ጨረቃም እንዲሁ በቀን ትበራለች። በዚያን ጊዜ ተጠንቀቁ። በዚያን ጊዜ የአንዱ መንግስት ሀገር የሌላውን መንግስት ሀገር በውኑ በአንቺ ዘንድ ደግ ሰው ወይም በእውነት የሚሰራ አለ ወይ ብላ ትጠይቃለች። እርሷም የለም ብላ ትመልሳለች። በዚያን ሰዓት ከመከራውና ከስቃዩ የተነሳ ሰው ሞትን ይመኛል። ከባህር ቢጠልቅ ከገደል ቢገባ ሞትን አያገኝም። በዚያን ጊዜ ተጠንቀቁ።
በዚያን ጊዜ በየሀገሩ ሽብር ይሆናል። እሳትም ከሰማይ ተጠቅልሎ ይወርዳል። የአውሮፕላን ቦምብ ከእንጨት ደም ይፈሳል። ድንጋይም አፍ አውጥታ ትጮኻለች በተአምር። ከሰማየ ሰማያት ወረድኩ፣ ከድንግል ማርያም ተወለድኩ የሚል ሐሳዊ መሲህ ይመጣል። ሕዝብ ይታወካል፣ ብዙዎችንም በምትሃቱ ያስታል። በዚያን ጊዜ እንዳያስቷችሁ በሕገ ልቦና ጸንታችሁ ተቀመጡ።
በዚያን ጊዜ ሐሰተኞች ነቢያት የበግ ለምድ ለብሰው ከአጋንንት ጋር ሆነው የሚያስቱ የሚያሳብዱ የሐሳዊ መሲሕን ነገር የሚያስተምሩ ሰዎች ይመጣሉ። በውስጣቸው ግን ነጣቆች ተኩሎች ናቸው። በዘመኑ ትውልድ ላይ በማር የተለወሰ መርዝ ይነዙበታል። እውነተኛ መምህር ለመምሰልም በየአደባባዩ ሰላምታ ያበዛሉ። የቀሚሳቸውን እጅጌ ያሰፋሉ፣ የልብሳቸውንም ዘርፍ ያስረዝማሉ። እናንተ ግን አትመኗቸው፣ እምቢ በሏቸው። የሚመጣው የሚታወኩበት ዘመን ነውና በየዕለቱ በየዓመቱ ክፉ ክፉ ነገር ይጨምራል። ሰውም በምሳሌ ይኖራል እንጂ በመንፈስ እግዚአብሔር አያድርበትም። በዚያን ጊዜ ምሽት በሆነ ጊዜ ዛሬ ሰማዩ አቅላልቷል፣ ብራ ይሆናል፣ ወይም በምዕራብ በኩል ደመና ሲመጣ ባዩ ጊዜ ዝናብ ይዘንባል፣ እንዲሁም በሰሜን በኩል ነፋስ በነፈሰ ጊዜ በሽታ ይሆናል በማለት የአየሩንና የሰማዩን ጠባይ ለመመርመር ይሞክራሉ። የሰማይን ስራ የአየርንም ጠባይ መርምሮ ማወቅ የሚቻለው ማን ነው? ስጋውን ከነፍሱ ነፍሱንም ከስጋው ለይቶ መናገር የሚቻለው ማን ነው? በዚያን ጊዜ ተጠንቀቁ። በዚያን ጊዜ ነገስታት፣ መኳንንት፣ መሳፍንት፣ የአገር ሹማምንት፣ በዚያም በታች ያሉ ሰራዊት በሐሰት የሚሞሉ በየዕለቱ ቃላቸውን የሚለዋውጡ ሰዎች ይፈጠራሉ። ጠዋት የተናገሩት ለማታ አይደገምም። በዚያን ጊዜ ተጠበቁ። በዚያን ጊዜ ፍቅር የሌላት ባልንጀርነት፣ መተማመን የሌላት ጓደኝነት ትፈጠራለች።
ጥል፣ በደል መስራት፣ መቀማት፣ ሐሜት፣ ሐሰት በልባቸው የሞላ ሰዎች ይፈጠራሉ። መብል መጠጥ ባዩ ጊዜ ነፍሳቸውን ለገሃነመ እሳት ይሸጣሉ። እናንተ ግን እንደነሳቸው አትሁኑ፣ አጥብቃችሁ ተጠንቀቁ። በእኔ ፈቃድ ለሚሄዱ ሰዎች ግን በቅን ልቦና በሌሊትና በመዓልት ለሚገዙልኝ ሰዎች እኔ እንደ ወዳጆቼ እንደ አብርሃምና እንደ ይስሐቅ፣ ያዕቆብና ሙሴ፣ እንደ ባሮቼ እንደ ዳዊት፣ እንደ ዳንኤል፣ እንደ ኤልያስና እንደ ሚክያስ በሚመጣው ዘመን እጠብቃችኋለሁ፣ ተድላ ዘመንግስተ ሰማያትንም አወርሳችኋለሁ። በዚያን ጊዜ ወሬ ለመስማት ነገር ለማየት ወዲህና ወዲያ ይቅበዘበዛሉ። ነገር ግን ያዩትንና የሰሙትን በልቦናቸው አያሳድሩም። በዚያን ዘመን ተጠበቁ። በዚያን ጊዜ እንደ እሳት የሚያቃጥሉ ፀሐይና ጨረቃ ከዋክብት ይፈጠራሉ። በዚህ በኋላ ክረምትና በጋ አንድ ወገን ይሆናሉ። ዝናብም ከዓመት እስከ ዓመት ይዘንባል። የእህል በረከትም ይጎድላል። የሰውም ኃይል ሲሶ ይቀንሳል። የበቅሎ፣ የግመል፣ የእንስሳ፣ የአራዊት ኃይልም ሁሉ ሶስት ሶስት እጅ ይነሳለታል። ቅቤም ማርም ጣዕምም በረከትም የለውም። በዓመት በዓመት እየተቀነሰ ይሄዳል። በዚያን ዘመን ተጠበቁ። ወርቅ ይናቃል፣ መዳብ ይከብራል። ወርቅ የተባለው ወርቅ አይደለም፣ ወርቅ የተባሉ ክርስቲያኖች ናቸው። መዳብ የተባሉ አረመኔዎች ናቸው። አረመኔዎች ራሳቸው ከፍ ከፍ ያደርጋሉ። ግብዞችና ማስተዋል የሌላቸው ሰዎች እነዚያን ይወዳሉ ያከብሯቸዋልም። በዚያን ዘመን ተጠበቁ። በዚያን ጊዜ አንድ ወንድ ለሰባት ሴቶች ባል ይሆናል። እነሱም እንጀራችንን ሰርተን እንበላለን፣ ልብሳችንንም ፈትለን እንለብሳለን፣ ስምህ ብቻ በእኛ ላይ በባልነት ይጠራ፣ ባል የላቸውም ከመባል አድነን ይላሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ በእናታቸው ማህፀን ሳሉ የሚጮኹ ውሾች ይወለዳሉ። ውሾች የተባሉት ውሾች አይደሉም፣ በዚያን ጊዜ የሚወለዱ ሕፃናት ናቸው እንጂ። በዚያን ዘመን የሚወለዱ ሕፃናት ቃላቸውን ከፍ ከፍ ያደርጋሉ፣ በወላጆቻቸው ላይ ይነሳሳሉ፣ ለወላጆቻቸውም አይታዘዙም። አባት እናታቸውን አያከብሩም። እናንተ የመናገር ችሎታ የላችሁም፣ እኛ እንናገር፣ ነገራችንን አታሰናክሉብን ይሏቸዋል። ሞትንም አያስቡም። እኚህም አእምሮ የጎደላቸው መንፈስ እግዚአብሔር የተለያቸው ናቸው። እግዚአብሔር ኃጢአታቸውን ስለታገሰላቸው እንደ ሌለ ይቆጥሩታል። በስራቸው የጎሰቆሉ በሀሳባቸው የረከሱ ናቸው። ባህላቸውን ይለውጣሉ፣ የያዙትን ይጥላሉ፣ ያላዩትን ይናፍቃሉ። ሰብአዊ ባህሪያቸውን በእንስሳ ባህሪ ይለውጣሉ። ነገርን ይንቃሉ፣ ሀፍረታቸውን ይገልጣሉ። ስጋዊ ፍትወትን በሚያስፈጽሙ ስራቸው ሁሉ የሐሳዊ መሲሖች ተንኮል ልባቸው ይጠፋል፣ አምላካቸውን ያስረሳቸዋል። የሀገር ፍቅር፣ የወገን ክብር አይሰማቸውም። የአባት እናታቸውን ምክር አይቀበሉም። ተውን፣ ልቀቁን፣ እንሩጥ፣ እንፈርጥጥ ይላሉ። በዝሙት ፍቅር ይነደፋሉ። በየሸለቆውና በየጎጡ
እንደ በግ ታጉረው
ጨለማ ለብሰው የሚፈጽሙት ተግባር ከሰዶምና ከገሞራ ሰዎች ግብር ያልተለየ ነው። የሚያደርጉትንም አያውቁትም። እግዚአብሔር አያስተውልም ይላሉ፣ የሚመለከታቸውም አይመስላቸውም። እነርሱ ግን ከሰማይ ሆኖ ይሳለቅባቸዋል፣ ይስቅባቸዋልም፣ በየዓመቱም ያውካቸዋል። በውኑ ጆሮን የሠራ እግዚአብሔር አይሰማምን? ዓይንንስ የፈጠረ አምላክ አያይምን? በዚህም ግብራቸው ዕድሜያቸው ያጥራል፣ በወጣትነት ዘመናቸው ይቀጸፋሉ፣ ፈጥነውም ይጠፋሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ለብዙ ክብር የታጩ፣ በማዕረግ በሹመት ያደጉ፣ በከፍተኛ ደረጃ ላይ የሚገኙ ሁሉ አደራቸውን ይዘነጋሉ፣ ሀገራቸውን ይክዳሉ፣ መሐላቸውን ያፈርሳሉ፣ ከባለሟልነታቸው ይወጣሉ፣ ከማዕረግና ሹመት ጓደኞቻቸው ይለያሉ። ክፉ ስራቸው በተገለጸባቸው ጊዜ ግን ይጸጸታሉ።
በገዛ እጃቸው ታንቀው ተሰቅለው ወይም በአልባሌ ቦታ ወድቀው ይሞታሉ። በዚያን ጊዜ ተጠንቀቁ። አባት ልጁን፣ ወንድምም ወንድሙን ይጠላል። እህት እህቷን፣ አማትም ምራቷን አትወድም። ባልንጀራም ባልንጀራውን ይክዳል። አባትም ልጁን ለሞት አሳልፎ ይሰጣል። ልጆቻቸውም አባት እናታቸውን ያስገድሏቸዋል። ለሰውም ጠላቱ ቤተሰቡ ይሆናል። በዚያን ጊዜ ተጠንቀቁ። አብያና ባለሙያ በሬዎች ይጠመዳሉ። የሚያስበውን ይገርፉታል፣ አብያውን ይተዉታል። በሬ የተባለው በሬ አይደለም፣ ሰው ነው እንጂ። ዋስ ይከፍላል፣ ባለ ዕዳ ያመልጣል፣ የሚይዘውም የለም። በዚያን ጊዜ ተጠበቁ። ብሉን ብሉን የሚሉ ጣፋጭ ፍሬዎች ወይንና ትርንጎ ይፈጠራሉ፣ ይናቃሉ እንጂ የሚበላቸው የለም። እሬት መራራ ይባላሉ። ወይንና ትርንጎ የተባሉት ወይንና ትርንጎ አይደሉም፣ መጻሕፍትና ሊቃውንትን መምህራን ናቸው። ሲመክሩ ሲያስተምሩ ይንቋቸዋል እንጂ አይሰሟቸውም። በዚያን ጊዜ ተጠበቁ። በዚያን ጊዜ የምድረ በዳ አውሬዎች ቦታቸውን ትተው ወደ ከተማ ይገባሉ። አውሬ የተባሉ ባህታውያን ናቸው። ባህታውያን ነን ሲሉ የብሕትውናን ሥራ አይሰሩም። ጾም፣ ጸሎት፣ ሌሊት መንቃት የለባቸውም። መነኮሳት ነን ሲሉ ከዚህ ሁሉ አንድ ሥራ አይሰሩም። ፈቃደ እግዚአብሔርን አይፈጽሙም። ወንድማቸውን ባልንጀራቸውን አይወዱም። እንደ ዓለማዊ ሰው የዚህን ዓለም ሹመት ይሻሉ። በረከቴን ቸርነቴን በምድር ላይ ሳፈስ ይህንን ትተው መራራ ይበላሉ፣ የዛር ዘፈን ይወዳሉ። በዚያን ዘመን ሰራዊቱም መኳንንቱም ነገስታቱም ሕዝቡም ደንቆሮውም ብልሁም ንጹሑም እርኩሱም ባሪያውም ጌታም ለአጋንንት ያድራሉ። በኃጢአት በትዕቢት ይታጀራሉ። ፍቅር ትሕትና ስለሌላቸው ጸሎታቸው በእግዚአብሔር ዘንድ ዋጋ የለውም። ዕጣናቸው ወደ ሰማይ አያርግም። እነዚህን የመሳሰሉ ሁሉ የገነት ደጅ አይከፈትላቸውም። በዚያን ጊዜ ተጠበቁ።
ቁራ ቀሚስ ወደ አንገቱ ያጠልቃል። ቁራ የተባለ ቁራ አይደለም። ቄስ ነን የሚሉ መንፈስ ቅዱስ ያላደረባቸው ወደ ቤተ ክርስቲያን የማይሄዱ ይህን ዓለም የሚወዱ የእግዚአብሔርን ምስጋና ትተው የዚህን ዓለም የተከተሉ ሕጌን ትተው ሶስት አራት ሚስት የሚያገቡ ለወንዱም ለሴቱም ሐሰት የሚያስተምሩ በስሜ የሚገዙትን ለአምልኮቴ የሚቀኑትን የሚንቁ ናቸው።
በዚያን ጊዜ ተጠንቀቁ። በዚያን ጊዜ ደንቆሮዎች ብልሆች፣ ብልሆችም ደንቆሮች ይሆናሉ። ውሃ አሻቅቦ ይፈሳል፣ ውሃ አሻቅቦ ይፈሳል የተባለው በማይገባቸው እኔ ነግስ እኔ ነግስ የሚሉ ናቸው። እኔ እግዚአብሔር የባሕርዬ ንጉሥ ሳለሁ የምገድል፣ የማድን፣ የምቀጣ፣ የምምር፣ የምሾም፣ የምሽር ከሰማይ በታች ከምድር በላይ ከእኔ ሌላ አምላክ የለምና በዚያን ጊዜ ተጠበቁ። በዚያን ወራትና ዘመናት እውነተኛ ፍርድ የሚፈረድባት ከተማ ፍርድ ይጣመምባታል። ጽድቅ ሰፍኖባት የነበረች አገር የነፍስ ገዳዮችና የልዩ ልዩ ወንጀለኞች ዋሻ ትሆናለች። ባለስልጣኖችና ሹማምንቶች ከአመፀኞች ጋር ይተባበራሉ። ሁሉም ጉቦ ይወዳሉ፣ መማለጃ ይቀበላሉ፣ ልዩ ልዩ እጅ መንሻም ለማግኘት ይጣደፋሉ። በዚህም የተነሳ በድሀና በሀብታም መካከል ትክክለኛ አይፈርዱም። በዚያን ጊዜ ተጠንቀቁ። ስለ ጉቦና ስለ ማማለጃ ሐሰተኛውን እውነተኛ፣ እውነተኛውን ሐሰተኛ ለሚያደርጉ፣ ክፉውንም መልካም፣ መልካሙንም ክፉ ለሚሉ፣ ጨለማውን ብርሃን፣ ብርሃኑን ጨለማ ለሚያደርጉ፣ መራራውንም ጣፋጭ፣ ጣፋጩንም መራራ ለሚሉ ወየውላቸው። በዚያን ጊዜ ተጠንቀቁ። ስለዚህ የእሳት ወላፈን ቃርሚያን እንዲበላ አበቅም ገለባም በእሳት ነበልባል እንደሚጠፋ አመድም በነፋስ ኃይል ተጠርጎ እንደሚበን እንዲሁ የእነሱ ዘር ይበሰብሳል፣ ቡቃያውም ይደርቃል፣ እንደ ትቢያም ይበናል። የእግዚአብሔር ሕግ ተላልፈዋልና የተናገረውንም ቃሉን አቃለዋልና በዚያን ጊዜ ተጠንቀቁ። ሰብል በደረሰ ጊዜ አንበጣ ኮብኮቤ የምድራቸውን ፍሬ የሚበላ መቅሰፍት ይላክባቸዋል። በየአገሩ ጸብ፣ ክርክር ይነሳል።
ነጋዴያን ወዲያና ወዲህ ብለው እንዳይነግዱ የባህር ወደብ ካናል ይዘጋባቸዋል። ልብስ ይታጣል፣ ብዙ ዋጋ ቢሰጡ አይገኝም። የዚያን ጊዜ ንብረት የተበላሸ ነው። በጉም ላሙም እንስሳ ሁሉ ያልቃል። ቤተ ክርስቲያን ይዘጋል፣ ዕጣንም አይገኝም። የሚፈጃቸውም ዘንዶ ይመጣል። ተኩላም፣ እባብም፣ ጅብም፣ ነብርም አንበሳም ይፈጃቸዋል። የሮጠ አያመልጥም፣ የተሰማራም ተመልሶ አይገባም። የዶሮን ጫጩት ከእናታቸው ብብቻ እየነጠቀ እንደሚወስድ ጠላፊ አሞራ ይላክባቸዋል። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ረሃብ ችግር ይሆናል። ሰው የሰው ስጋ ይበላል። ብዙዎች ሰዎች እንደ እሳት ሳር ይግጣሉ፣ ሀገርም ይጠፋል። ስጋዬን ደሜን ያረክሳሉ፣ ምስጢሬን ለሁሉ ይገልጣሉ። ከወዳጆቻቸውና ከዘመዶቻቸው ጋር ይሴሰናሉ፣ ሰውነታቸውን ያሳድፋሉ፣ ባልፈጠራቸው ያመልካሉ። ስለዚህ የሚፈጃቸው ጨካኝ ንጉሥ ይነግስባቸዋል። ታላቁም ታናሹም ያልቃሉ። ሴቱም ወንዱም፣ መነኮሳትም ካህናትም፣ ሕዝብም በየአገሩ ሁሉ ያልቃል። እነዚያም ከዚህ ከመከራ የተረፉት እንኳን ልባቸው አይመለስም፣ በልቦናቸው ድንቁርና ሞልቷልና። እኔም ቁጣዬን ከሳቸው አላበርድም። በዚያን ጊዜ ተጠበቁ። የአሕዛብ ቀን እንደ ደረሰ እወቁ። ለአሕዛብ በሩቅ ምልክት ይሰጣቸዋል፣ ከምድርም ዳርቻ በፉጨት ይጠራሉ። እነሱም እየተጣደፉ ፈጥነው ይመጣሉ። ደካማና ስንኩልና የለባቸውም፣ የሚያንቀላፋና የሚተኛ የለም። የወገባቸው ትጥቅ አይፈታም፣ የጫማቸው ማሰሪያ አይበጠስም። እንደ አንበሳ ያገሳሉ፣ እንደ ባህር መትመም ይተማሉ። የጥፋት ክንዳቸውን ያነሳሉ፣ እጃቸውም ለምርኮ ይዘረጋሉ፣ የሚያድንም የለም። ብርሃን ትሰወራለች፣ ምድርም ትጨልማለች። በዚያም ሰዓት ብዙ ጭንቅና መከራም ይሆናል። በዚያን ጊዜ ተጠንቀቁ። በኋለኛው ዘመን ጎግ ከሰሜን ዳርቻ ይወጣል። የሰራዊቱ ብዛት ምድርን እንደ ጉም ይሸፍናል። ሰራዊቱም እየመራ በእስራኤል ላይ በዘመተ ጊዜ መቅሰፍትና መዓት ይወርዳል፣ መሬትም ትነዋወጣለች። ከጽኑ መነዋወጽ የተነሳ የባህር አሳዎችና የሰማይ አዕዋፎች፣ በምድረ በዳ ላይ ያሉ አራዊቶች፣ በምድር ላይ የሚኖሩ ሰዎችና ተንቀሳቃሽ ፍጥረቶች ሁሉ ይንቀጠቀጣሉ። ተራሮች ይገለባበጣሉ፣ ገደሎች ይናዳሉ፣ አጥርና ቅጥር ይፈርሳሉ። ታላቅ ጦርነት ይሆናል። በሞስህና በቶቤል አለቃ በጎግ ላይ ዶፍና የበረዶ ድንጋይ እሳትና ድኝም በእርሱና በሰራዊቱ ላይ ይዘንባል። በእጁ የጨበጠውን በጫንቃው የተሸከመውንና በወገቡ የታጠቀውን ልዩ መሳሪያ ይጥላል። እሱና ሰራዊቱ ከሱም ጋር ያሉት ሕዝቦች በእስራኤል ተራሮች ላይ ይወድቃሉ። ስጋቸውም ለሰማይ አሞሮችና ለምድር አራዊቶች መብል ሆኖ ይሰጣል። በእስራኤል ከተማ የሚኖሩ የጎግን የጦር መሳሪያ ለመማረክ ይመጣሉ። ታንኩንና መድፉን ሌላውንም ከባድና ልዩ ልዩ የጦር መሳሪያውን በእሳት ያቃጥላሉ። ከጦር መሳሪያው ብዛት የተነሳ 7 ዓመት ለቤት ማገዶ ያደርጉታል፣ ከዱር እንጨትም አይለቅሙም። በዚያን ጊዜ ተጠንቀቁ። ከዚህም በኋላ በእስራኤል ባህር በስተ ምስራቅ ያሉ ሸለቆዎች ለጎግና ለሰራዊቱ መቃብር ይሆናሉ። ከሬሳውና ከመቃብሩ ብዛት የተነሳ በዚያ ቀበሌ መተላለፊያ አይገኝም፣ መንገድ ይዘጋል። የጎግን ሰራዊት ለመቅበርና ምድሯን ለማጽዳት የእስራኤልን ሕዝብ 7 ወር ይፈጅባታል። መቃብር ለመቆፈርና ሬሳን ለመቅበር በብዙ ሺህ የሚቆጠሩ የቀን ሰራተኞች ይቀጠራሉ። ከ7 ወር በኋላ ከመቃብር የቀረውን የሰማይ አሞራና ከምድር አራዊት የተረፈውን በመቆጣጠር ምድሪቱን እየዞሩ ያጸዳሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ መሬት በአንድ ቀን 3 ሰዓት ትነዋወጣለች። በደቡብ በኩል ብርቱ ንፋስ ይነሳል፣ ቤታቸውን ያፈርሳል፣ ሰውም ያልቃል። በምዕራብ በኩል ብርቱ ጽኑ ዝናብ፣ ብርቱ ክረምት ይመጣል።
ፀሐይንም ጉም ይሸፍናታል። 7 ቀን ትጨልማለች፣ ብርሃኗ ይደክማል። መብረቅ ነጎድጓድ ይመጣል፣ ምድርም ትጠፋለች። ያን ጊዜ ምድር እኔ ምን አደረግኩ ጌታዬ ትለኛለች። እኔም ባንቺ ያለው ሰው ሁሉ እኔን አላወቀምና ይህን ምልክት ማድረጌ እንዲያውቁት ነበር እላታለሁ። የምድር እጽዋት ሁሉ በብዙ ድርቅ ይጠፋሉ። ደግሞም በክንፉ የሚሰበስብ አሞራ እልካለሁ። እነሱም 600,048 በግና ፍየል በአንድ ቀን የሚገድል ነው። ከነዚያውም የተዘጋጀ የለም። በግና ፍየል ያልኋቸው ጻድቃንና ኃጥአን ናቸው። ከዚህ በኋላ የአሕዛብ ነገስታት መኳንንት ሁሉ ይሰበሰባሉ፣ በመከራ ይተላለቃሉ፣ ስጋዬን ደሜን ያረክሱታል። በሐሰት በስሜ የማሉ ፈቃዴን ያልፈጸሙ በጽኑ አስራቸዋለሁ። በዚያውም ዘመን ሞትን አሰናብተዋለሁ። ሸሽተውም አያመልጡም፣ የሚያድናቸውም የለም። ፈርዖን ከነሰራዊቱ እንደ ሰጠመ ይሆናሉ። 17 ቀን ይዋጋሉ፣ በክፋታቸው ያልቃሉ። በዚያን ጊዜ በዚህ መጽሐፍ ቃል የተጠበቁ የጾሙ የጸለዩ ጥቂት ሰዎች ይተርፋሉ። ከዚህም በኋላ ምድር ያለ ሰው ብቻዋን ትቀራለች። አይጥና ፍልፈል ይሰለጥናሉ፣ ምድርን ሁሉ ያጠፋሉ። ከዚህ በኋላም ከምስራቅ በኩል ታሪካዊና አደገኛ የሆነ ንጉሥ ይነሳል። እሱም ፈቃዴን የፈጸሙትን ከመከራ ያተረፍኳቸውን የሚሰበስብ ነው። ጳጳስም ይወጣል፣ ምድርን የሚባርክ ሰውንም ደስ የሚያሰኝ ነው። አብያተ ክርስቲያናት ይታደሳሉ። በዚያን ዘመን መቅሰፍት የለም፣ ምሕረት በረከት ይበዛል። ያለ ደመና 8 ቀን ይዘንባል። ይህም ዝናብ በረከት ፍቅር ነው። በዚያን ጊዜ ተኩላ ከበግ አውራ ጋር ይጫወታል፣ ነብርም ከፍየል ጠቦት ጋር ይተኛል። አንበሳና ላምም አብረው ይሰማራሉ። አህያና ጅብ አንድነት ይውላሉ። ግልገሎቻቸውም አብረው ይፈነጫሉ፣ በአንድ እረኛ ይጠበቃሉ። ሁሉም አንድ መንጋ ይሆናሉ። በዚያን ጊዜ የዕውሮች ዓይን ይበራል፣ የደንቆሮችም ጆሮ ይከፈታል። አፈዲዳ ይዘምራል፣ አንካሳ እንደ ሚዳቋ ይዘላል። በበረሃ ፈሳሽ ውሃ ይፈልቃል፣ ደረቁንና ጭንጫውን ምድር የውሃ ማጠራቀሚያ ይሆናል። አንበሳ የሚኖርበት ምድረ በዳ፣ ተኩላና ቀበሮ የሚተኛበት ጫካ፣ ዝንጀሮ የሚፈነጭበት ገደልና ጭንጫ ልምላሜ ይታይበታል። ወይንና ጽጌረዳ፣ ሎሚና ትርንጎ፣ ሸንኮራና ሸምበቆ ይበቅልበታል። በዚያን ዘመን ጥል፣ ክርክር፣ ሐሰት ነገር የለም። ሁሉም በንጉሱ ቃል ይጸናል፣ ምድርም በጳጳስ ቃል ትባረካለች። ስሜን ይከበራል፣ ፍቅር በረከት በምድር ላይ እንደ እህል ይዘራል። ሰውም በደስታ ለእግዚአብሔር ያገዛል። ምድር ትታደሳለች፣ በየሀገሩ ፍጹም ደስታ ይሆናል። እግዚአብሔርን ይፈራሉ ያከብሩታልም። የሕፃንነታቸውን የጉልምስናቸው ወራት የሽምግልናቸው ዘመናት ሁሉ በተድላ በደስታ ይጨርሱታል። እያንዳንዱም ሰው ወደ ሞተው ወገኑ መቃብር ሄዶ እያለቀሰ ወንድሜ እነሆ ማርና ወተት ቅቤና ማንኛውንም የምግብ አይነት ሁሉ ሞልቷል ተርፏል፣ ይህንን ሁሉ ሳታይ ሄደሃልና ተነስተህ እይ ይለዋል። በዚያን ጊዜ የአንድ በሬ እሸት የአንዲት ላም ወተት ለብዙ ይበቃል። ፍቅር፣ ሰላም፣ ደስታና ተድላ እንጂ ጸብ፣ ክርክር፣ ጦርነት የለም። ሰውም በምድር ላይ በቅንነትና በበጎ መንፈስ ለእግዚአብሔር ይገዛል። ከዚህም በኋላ በሶስት ወገን ሶስት ነገስታት ይነሳሉ። አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ አንዱ ወደ ደቡብ ይሄዳሉ። ከዚህ በኋላ ሐሳዊ መሲህ ይመጣል። እኔ ክርስቶስ ነኝ እያለ ብዙ ሰዎችን ያስታል። በየሀገሩ መከራ ይወርዳል። ሰማይ ምድር ያልፋል፣ ፀሐይ፣ ጨረቃ፣ ከዋክብት ሁሉ ይጠፋሉ። በዚያን ጊዜ የሰው ልጅ ከቅዱሳን መላእክቱ ጋር በግርማ መንግስቱ በመጣ ጊዜ በጌትነቱ ዙፋን ይቀመጣል። ዳግመኛም ሶስት ጊዜ የመለከት መነፋት ይሆናል። ይኸውም ሙታንን የሚያነቃቃ ነው። በመጀመሪያው አዋጅ እስከ ዓለም ዳርቻ የተበተነ የስጋ ትቢያ ይሰበሰባል።
በላይ ያለውና በታች ያለው፣ ባሕርና በየብስ ያለው አውሬ፣ የበላው ገደል የገባው ውሃ የወሰደው፣ እንዲሁም በልዩ ልዩ ሞት ፈጽሞ ያረጀና የጠፋ በምድር ላይ የወደቀ የሥጋ ቅርፊት ሁሉ ወደ ቀደመ መገኛው ይሰበሰባል። በሁለተኛው አዋጅ አጥንቶች ከሥጋና ከደም ጋር ይያያዛሉ። ያለ መንቀሳቀስ ያለ መናወጥም እስከ ጊዜው ድረስ ፍጹም በድን ይሆናሉ። በሦስተኛው አዋጅ ሙታን እንደ ዓይን ጥቅሻ ይነሳሉ። ጻድቃንና ኃጥአን ክፉ ቢሆን ደግሞም ቢሆንም በሕይወታቸው ዘመን ሁሉ ከምድር የተከተላቸውን ሥራቸውን ተሸክመው ይነሳሉ። በዚያን ጊዜ በቀኝ የቆሙትን እናንተ የአባቶቼ ብሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ ይላቸዋል። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛልና፣ እንግዳ ብሆን አሳድራችሁኛልና፣ ብታረዝ አልብሳችሁኛልና፣ ብታመም ጎብኝታችሁኛልና። በጎቹን በቀኝ ፍየሎቹንም በግራ ያቆማል። በግና ፍየል የተባሉ በግና ፍየል አይደሉም፣ ጻድቃንና ኃጥአን ናቸው። በዚያን ጊዜ ጻድቃን እንዲህ ብለው ይመልሱለታል። አቤቱ መቼ ተርበህ አይተንህ አበላንህ? ወይስ ተጠምተህ አጠጣንህ? መቼስ እንግዳ ሆነህ አይተንህ ተቀበልንህ? ወይስ ታርዘህ አለበስንህ? መቼ ታመምክና አየንህ?
ወይስ መቼ ታስረህ ጠየቅንህ?
ንጉሡም መልሶ እውነት እውነት እላችኋለሁ ከእነዚህ ከታናናሽ ወንድሞቼ ለአንዱ ያደረጋችሁት ለእኔ ማድረጋችሁ ነው ይላቸዋል። ከዚያም በኋላ በግራ የቆሙትን እናንተ ርጉማን ከእኔ ወግዱ፣ ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ዘለዓለም እሳት ሂዱ። ብራብ አላበላችሁኝም፣ ብጠማም አላጠጣችሁኝምና፣ እንግዳ ብሆን አላሳደራችሁኝምና፣ ብራቆት አላለበሳችሁኝምና፣ ብታመም አልጎበኛችሁኝምና፣ ብታሰር አልጠየቃችሁኝምና ይላቸዋል። እነርሳቸውም ደግሞ አቤቱ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ታርዘህ ወይስ ታመህና ታስረህ መቼ አይተንህ አልጠየቅንህም ይሉታል። ንጉሡም እውነት እውነት እላችኋለሁ ከዚህ ከታናናሾች ለአንዱ ያላደረጋችሁት ለእኔ አላደረጋችሁም ብሎ ይመልስላቸዋል። ያን ጊዜ አመጽና ተንኮል ይናገር የነበረ አፍና አንደበት ሁሉ ይዘጋል። ያን ጊዜ ሐዘን ይደረጋል፣ የማይጠቅም ሐዘን ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው። ያን ጊዜ ለቅሶ ይሆናል፣ የማይጠቅም ለቅሶ ነው። እናት ልጇን ለቅሶና ጩኸት አትሰማም። ያን ጊዜ ፍጻሜ ማህለቅት እንደሌለው እንደ ክረምት ውሃ እንባ ይፈሳል። ነጣቂ መብረቅ፣ የሚያስደነግጥ የነጎድጓድ ቃልም፣ የሚቆራርጥና የሚከፋፍል የሚለይ ብርቱ ብልጭልጭታም ይላካል። ይኸውም የኃጥአን እድል ፈንታቸው ነው። ያን ጊዜ ምድር አደራዋን ትመልሳለች። ያን ጊዜ በሕይወትዋ ዘመን የሰራችው የነፍስ ስራዋ ይገለጻል። ከዚህ በኋላ ፍጥረት ሁሉ ይሰበሰባል። 1000 ዓመት እንደ አንዲት ቀን ይሆናል። ያን ጊዜ ጻድቃን ከኃጥአን፣ ኃጥአን ከጻድቃን ይለያሉ። ርኩሳንም ከንጹሐን ይለያሉ። ስራቸው ክፉ የሆነ ነገስታትም፣ መኳንንት፣ ሰነፎች፣ ቀማኞች፣ ካህን፣ መነኮሳት ያለ የመንፈስ ቅዱስ የሚናገሩ በአንደበታቸው ሐሜት የሚያበዙ ምግባራቸው ይገለጻል፣ በእኔ ፊት ያፍራሉ። ያን ጊዜ በእኔ ስም ያዘኑ ደስ ይላቸዋል። በዚህ ዓለም ደስታ ያበዙ ያዝናሉ። ያን ጊዜ በስሜ መከራ የተቀበሉ ደስ ይላቸዋል። እኔን ያላመኑ ከሃዲዎች ያዝናሉ። ያን ጊዜ ትሕትና የሰሩ በመንግስተ ሰማያት ይከበራሉ። ትዕቢትን የያዙ ግን ገሃነመ እሳት ይወርዳሉ። ያን ጊዜ በስሜ የሞቱ የዘለዓለም ሕይወትን ያገኛሉ። ወዳጆቼን ጻድቃንን የገደሉ ግን ያፍራሉ። ያን ጊዜ በስሜ መከራ የተቀበሉ ፊታቸው እንደ ፀሐይ ይበራል። ወዳጆቼን ባሮቼን በመከራ የጣሉ ከመከራ ይወድቃሉ። ያን ጊዜ በስሜ የተራቡ ይጠግባሉ። የዓለምን የናቁ እጥፍ ድርብ ክብር ያገኛሉ።
ግፍ የተቀበሉ ሰዎች ደስታን ያገኛሉ። ያን ጊዜ ክፉ ሰዎች እኔን የካዱ ገሃነመ እሳት ይወርዳሉ፣ ይወድቃሉ። ያን ጊዜ ያለ ሀኬት በስሜ ያመኑ ደስ ይላቸዋል። እኔንም ስላመኑ በስሜ ስላስተማሩ እጥፍ ድርብ ክብር እሰጣቸዋለሁ። በስሜ ያላስተማሩትን ግን በዚህ ያልቃል የማይባል መከራ ያገኛቸዋል። ከዚህም በኋላ ክረምት፣ በጋ፣ ዘር፣ መከር፣ የዚህ ዓለም ሀሳብ የለም። መውለድ፣ መዋለድ፣ ጥል፣ ክፉ ነገር የለም። ይህ ወዳጄ ነው፣ ይህ ጠላቴ ነው ማለት የለም። ምድርን ሰማይን አድሳቸዋለሁ። መላእክትን ወዳጆቼ፣ ጻድቃን ወንድሞቼ፣ ሰማዕታት በእኔ ያመኑ ሁሉ ከእኔ ጋር ይቀመጣሉ። ከዚህም በኋላ እስከ መቼም ድረስ ያልፋል፣ ይጠፋል፣ ያልቃል፣ ይደቃል አይባልም። ጌታችን የመድኃኒታችን ኢየሱስ ክርስቶስ ቸርነቱ ይቅርታው ይደረግልን እስከ ዘላለሙም ድረስ አሜን።